ጠቅላይ ሚኒስትሩ በመድረኩ ላይ ያነሱት ለመንግስት የስራ ኃላፊዎች የውጭ ሀገር ሕክምና ተብሎ ይወጣል የተባለ ገንዘብ አለ። ይህንን ለማስቀረትና የተሰራውን ሆስፒታል ብቁነት ለማረጋገጥም ካለፈው ቅዳሜ ጀምሮ የመንግስት ባለስልጣናት የሕክምና ቦታ ቢሾፍቱ መሆኗን አረጋግጠዋል።
ከእንግዲህ በኋላ ቢያንስ ቢያንስ የመንግስት የስራ ኃላፊዎች፣ ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ። ምክንያቱም እኛ ሰርተን እኛ የማንገለገልበት ከሆነ፣ እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት፣ ከዚህም ባሻገር በሲቪል በጣም ከፍተኛ ሀብት ነው ለሕክምና የምናወጣው።
ይህንን የጠቅላይ ሚኒስትር አብይ አዲስ መመሪያ ኢትዮጵያ ከገጠማት የውጭ ምንዛሪ እጥረትና እየሸሸ ነው ከሚባልለት ዶላር አንጻር የተመለከቱትም አልታጡም። አገሪቱ የውጭ ምንዛሪዋን በተለያዩ አጋጣሚዎች ወደ ውጭ ሀገር በሚደረጉ የባለስልጣናት ጉዞዎች እንደምታጣ ተደጋግሞ ይነገራል። በኢትዮጵያ አቆጣጠር ሚያዝያ 28 ቀን 2016 ከተሰሙ ዜናዎች አንዱ የስነ ምግባርና ጸረ ሙስና ኮሚሽን ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ መሆኑን የገለጸበት ነበር። ጠቅላይ ሚኒስትር አብይ ከቢሾፍቱ ያሰሙት የመንግስት የስራ ኃላፊዎች ለጤና ክትትል ከኢትዮጵያ ውጭ መሄድ እንደማይችሉ የሚያረጋግጥ ንግግር ዜናው ከተሰማ 2 ሳምንት ሳይሞላው የመጣ ነው። አፍሪካ ፖለቲካዊ ቅኝ ተገዥነቷን ከበጠሰችበት ከ1960 ወዲህ የአህጉሪቱ ራስ ምታት ሌብነትና የመሪዎች አምባገነንነት ሆኖ ቀጥሏል። ለወትሮ የአፍሪካውያንን ሀብት ፍለጋ አውሮጳውያን ባህር አቋርጠው ወደ አፍሪካ ይመጡ ነበር። የድህረ ቅኝ ግዛቱ አፍሪካ ልጆች ደግሞ የእናት አህጉራቸውን ሀብት በአውሮጳ ባንኮች በተለይ በስዊትዘርላንድ ውስጥ እንደሚደብቁ ይነገራል። እንዲህ ባለው ተግባር ተጠርጥረው በደርጉ መስራቾች ሻለቃ አጥናፉ አባተና ኮሎኔል መንግስቱ ኃይለማርያም በተደጋጋሚ ገንዘቡ እንዲመልሱ የተጠየቁት ቀዳማዊ ኃይለሥላሴ አልወሰድኩም በሚለው አቋማቸው እንደጸኑ አርፈዋል። ፋሲካ ሲደልል በየሻሞላው ትውልድ እንደጻፉላቸው ኢትዮጵያን ለ17 ዓመታት ያስተዳደሩት መንግስቱ ኃይለማርያም ለይፋዊ የስራ ጉብኝት ወደ ውጭ ሀገራት ይዘውት የሚሄዱትን ገንዘብ ሳይጠቀሙበት በመመለስ የሚመሰገኑ መሪ ናቸው። ይህን አይነቱን የአገሪቱን ሀብት በቁጠባ የመጠቀም ባህል ለማበረታታት እንደ ካኪ የመሳሰሉ ብዙ ገንዘብ የማይጨርሱ ልብሶችን ለሰራተኛው ማልበስ የደርግ ስርዓት መገለጫ ነበር። የቡርኪናቤዎቹ መሪ ቶማስ ሳንካራም እንደ ሰሞነኛው የጠቅላይ ሚኒስትር አብይ አህመድ ያሉ ውሳኔዎችን ለመንግስት ባለስልጣናቱ በማስተላለፍ የሚደነቅ አፍሪካዊ መሪ ነው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድና መንግስታቸው በራሳቸው አጠራር ሌብነት ከሚሉት ተግባር ጋር እየተፋለሙ መሆኑን ደጋግሞ ይገልጻሉ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሳሙኤል ኡርቃቶ ከወራት በፊት ለሕዝብ ተወካዮች ምክር ቤት ባቀረቡት ዘገባ ላይ እንደተገለጸው ከሆነ ግን ሙስና ዛሬም የኢትዮጵያ ብሔራዊ ስጋት እንደሆነ ቀጥሏል።